ጸጋ ተልከሰከሰች፣ ካደች። ነይ ውጪ ተብለሻል እኮ።
አይ ሚዲያ፣ አይ ዩቲዩብ ስንቱን ጉድ አሳየህን። እንደው የስራህን ይስጥህ። እውነቴን ነው የምላችሁ እማማ ጨብዬ፣ እንዲሁ ምን ሆነሽ ነው? ምን ገጥሞሽ ነው? ምን ገጥሞብሽ ነው እንደዚህ በግድ እንዴ? አረ ምን ሆናችኋል እናንተ ሰዎች? ተው ተው። አይ ዶላር እንደው የስራህን ይስጥ። ስራህን ሰራህ ዘንድሮ። እውነቴን ነው የምላችሁ።
የመንግስት ያለ፣ የመንግስት ያለ።
እማማ ዝናሽዬ ልክ ኖት። ይሄ ነገርማ መንግስት ካላየው በግለሰው የሚሆን አይደለም። የእማማ ጨቤ ጉዳይ እና የቢኒ ጉዳይ ማለት ነው። እናንተ ዘንድሮ እኮ ይሄ ዶላር እና ይሄ ዩቱብ እኮ ብዙ ነገር አሳየን፣ ጉዳ መጣብን እኮ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት እማማ ጨቤ ባለቤቷን ቢኒ ቤቷ ድረስ ጠርታ አምጥታ እንግዲህ እየታገለችው ነው ያለችው ማለት ነው። ያው እየታገለችው ያለችው ለሌላ ነገር እንዳይመስላችሁ እርቀ ሰላም ለማውረድ ወይም ለመነጋገር ነው። እና ግን ትንሽ የእውነት እኔ በጣም ነው እዚህ ጋር በጣም ደብሮኛል ማለት ነው። እኔም ብቻ ሳይሆን ብዙዎቹን የደበረ ነገር ነው። እርቀ ሰላም ማውረዳችሁ እጅግ በጣም ደስ ይላል። ምክንያቱም በሁለታችሁ መካከል ልጅ ስላለች ማለት ነው። ይቅርታ መጠያየቁም ትልቅ ነገር ነው። ለይቅርታም ደግሞ እኔ ጥፋተኛ ነኝ አጥፍቻለሁ ብሎ ይቅርታ መጠየቅ ደግሞ ትልቅነት ነው። ነገር ግን በጣም አሳፋሪ ስራ፣ በጣም አስነዋሪ ስራ ነው እማማ ጨቤ የሰራሽው ማለት ነው። ይቅርታ ለመጠየቅ ከሆነ እውነት ከባልሽ ጋር ለመነጋገር ከፈለግሽ በራስሽ በኩል ሳይሆን በእህትሽ በኩል ነው አስደውለሽ ቤትሽ ድረስ ያመጣሽው። ታዲያ በእንደዚህ አይነት መልኩ አልነበረም። ካሜራ ደቅነሽ እንደዚህ አልነበረም፣ ወይም ደግሞ መደበቅ አልነበረበትም። እሷ የለችም እማማ ጨቤ የለችም መባልም አልነበረበትም። ራስሽን መኖርሽን ማሳወቅ ነበረብሽ። እኔ ለመጥፎ ነገር ሳይሆን ልጅህን ለማየት ወይም ደግሞ እንድንነጋገር ነው ብለሽ እውነታውን ተናግረሽ ልጅሽ ቤትሽ ድረስ ብትጠሪው በጣም ነበር ደስ የሚለው ማለት ነው። ግን ደብቀሽ ከጠራሽ በኋላ ካሜራ ደብቀሽ እንደዚህ አይነት ነገር ቪዲዮ መቅረጽሽን በጣም ነው የሚያስጠላው ማለት ነው። እኔ የምለው ግን ቪዲዮን ቀርጸሽ ስታቀነባብሪው ግን አይተሽዋል? እውነት አይተሽው ነው? ለራሴ ጥሩ ነገር ነው ወይም ደግሞ ለሚዲያው የሚመጥን ነው፣ ተመልካቾቼም ትልቅ ትምህርት ያገኙበታል ብለሽ ነው ወይስ እንዴት ነው? እኔ ይመስለኛል እማማ ጨብዬ እዚች ጋር ከባልሽ ጋር ለመታረቅ ፈልገሽ ሳይሆን የ social media ጥቅም ወይም የ social media ንግድ ነው ያልሽው ማለት ነው። የሆነ በጣም ያሳፍራል። አንቺ ለራስሽ አስበሽ አይመስለኝም። በቃ ራስሽ የመጣብኝን ነገር እቀበለዋለሁ ብለሽ ነው የወሰንሽው ማለት ነው። ነገር ግን ልጅሽን ነገ አንገቷ ቀና እንዳታረግ እንድታፍር ባንቺ አድርገሻታል ማለት ነው። እኔ በጣም ያሳዘነችኝ ይቺ አንድ ሕፃን ልጅ ምንም የማታውቅ ሕፃን ልጅ በጣም አሳዝናኛለች። አንዳንዴ ልጆች እኮ እንደው የአላህ ፍጥረቶች ናቸው። ግን ከእንደዚህ አይነት ቤተሰብ መወለድ ራሱ እኔ ምን ብዬ እንደምናገር አላውቅም። ብቻ እማማ ጨቤ ከጥፋትሽ ከስህተትሽ ብትመለሽ ደስ ይለኛል። እኔ በዛን ሰዓት ማታ ራሱ ቶሎ ብዬ አንቺ እንደወጣሽ እኔ ላይ ገብቼ ነበረ እንደው ባጠፋሽው እያልኩ ነበር። ግን ብዙዎቹ ተቀባብለውታል። ቲክቶክ ድረስ ደርሷል። ብዙ ሰው እየተሳለቀብሽ ነበረ። ምናልባት እኔ አንዳንድ ከጎንሽ ያሉ ጓደኞችሽን የመከሩሽ ነው የመሰለኝ ማለት ነው። በእነሱ ምክር በእነሱ ግፊት ይሄን ነገር ያደረግሽ ነው የመሰለኝ። ምክንያቱም ያስታውቃል። አንዳንድ comment ኦችም እጄ ላይ ገብተው ነበረ። እውነት ለመናገር አንዳንድ እህቶችሽን ጓደኞችሽን የጻፉልሽ ማለት ነው። እና ምክራቸው ደስ ይላል፣ መምከራቸውም እጅግ በጣም የሚወደድ ነው። ነገር ግን እንደ ባህላችን እንደ ወጋችን ቢሆን ይህ ካሜራውን የ social media ጥቅምሽን ወደ ጎን አድርገሽ ቤተሰብ ሰብስበሽ ጓደኛ እንትን ብለሽ አሰባስበሽ እርቅን ብትጠይቂ በጣም ነበር ደስ የሚለው ማለት ነው። ጓደኞችሽን ወይም ደግሞ ወዳጆችሽን comment የጻፉልሽ የተመኙልሽን በጣም ነው ደስ የሚለው። አዎ ትክክል ናቸው። በአንድ ባል ልጆች ወልዶ ማሳደግ ትልቅ ነው። በዚህ በዛ ወልዶ ልጅን ሰብስቦ ከማሳደግ በአንድ ባል በፍቅር በሰላም ወልዶ ማሳደግ ትልቅ ነው ብለው የመከሩሽ ጓደኞች ወይም ታዋቂ ዩቲዩበሮች እኔ ደግፌያቸዋለሁ። ነገር ግን አንቺ የሰራሽው አንድ ስህተት ሳይሆን ሁለት ሶስት ስህተት ነው። በቃ በጣም ሴትነትሽን ዝቅ የሚያደርግ፣ በጣም ሴትነትሽን የሚያንቋሽሽ ስራ ነው የሰራሽው ማለት ነው። እና አላህዬ አሁንም ሰላሙን ያውርድልሽ። የእውነት እኔ የአንቺ መስማማት የአንቺ መታረቅ ለእኔ ምንም እንትን ብሎኝ አይደለም፣ ግን የሰራሽው ስራ በጣም ስለሚያሳፍር ነው የእውነት ማለት ነው። እጅግ በጣም የተከበሩ አጎት አሉሽ ዩቲዩብ የሚሰሩ ማለት እሳቸው ቢያንስ እንኳ እሳቸውን አናግረሽ ይቅርታን መጠየቅ፣ ባልሽን ይቅርታን መጠየቅ ትችይ ነበረ። ደግሞም ይሄ ነገር እንደሚመጣ ትላንትና ብዙዎቻችን ቪዲዮ እየሰራን እየነገርንሽ ነበረ። ተይ የልጅሽ አባት ነው፣ ነገ ሰላም ቀን የምትፈልጊበት ይቅርታ የምትጠይቂበት ቀን ይመጣል። ያን ቀን ግን የምታፍሪበት ስራ መስራት የለብሽም ብለን ብዙዎቻችን ቪዲዮ እየሰራን ነበረ። ግን ያው አጨብጫቢዎችሽ እኛም እየመጡ እየሰደቡን ነበረ። ዛሬ ግን ለአንቺ የጠቀመሽ ማንም የለም ማለት ነው። ማንም። ቢኒ ግን የእውነቴ ነው የምላችሁ እኔ ተመልካቾቼ፣ ቢኒ በጣም ያሳዝናል። አንዳንድ ፍርደ ገምድል የሆናችሁ አላችሁ፣ ስለ እሷ ወክላችሁ ቪዲዮ የምትሰሩት ማለት ነው። እማማ ጨቤ ትታም ከመውጣቷ በላይ በጣም እያንቋሸሸችው ነበረ። በተለይ በተለይ ከጓደኛዋ ከጀሞ ጋር ቁጭ ብላ ቪዲዮ ሁለት ቪዲዮ ስለሱ የሰራችው ቪዲዮ በጣም የሚያስጠላ የሚያሸማቅቅ ማለት ነው። ስለዚህ ትላንትና አጨብጫቢዋ ጀሞ ከጎኗ አድርጋ እያንቋሸሸችው ነበር። ከዚያም አልፋ አንዳንድ ቦታ ላይ እየሄደች የምትናገራቸው ነገሮች በጣም ለትዳርም ለምንም የማይመጥኑ ነገሮች ትናገር ነበር ማለት ነው። ያ ሁሉ ነገሮች ለዛሬ ለቢኒ የውስጥ ቁስል ነው የሆነው ማለት ነው። አሁንም እርቀ ሰላም ከፈለግሽ በቤተሰቦችሽን በጓደኞችሽን እርቀ ሰላም ለማውረድ ሞክሪ። ሲቀጥል ብዙ የጎዳሹ ብዙ የተጎዳውን ልቡ ላይ ይቅርታ ቶሎ ፈጣኝ ላይሆን ይችላል እና መታገስ አለብሽ። አሁንም ይሄ የ social media ሊያንገበግብሽ አይገባም። ይሄ ጥቅም ገንዘብ፣ ይሄ ዶላር የሚባል ነገር የእውነት የምንጋባው ዩቲዩብ ላይ ነው፣ የምንፋታው ዩቲዩብ ላይ ነው፣ ጸባችን ዩቲዩብ ላይ ነው፣ እርቃችን ዩቲዩብ ላይ ነው አላችሁ። እናንተ ምን ሆናችሁ ነው? አሁን ቀጣዩን ትውልድ እንደው ያላገቡ እህቶቻችን በእናንተ ምንድን ነው የሚማሩት? ምን አስተማሪ ነገር ነው ብለሽ ነው ግን ይህን ቪዲዮ የለቀቅሽው ማለት ነው። እኔ ለአንቺ እኔ አፈርኩኝ። የእውነቴ ነው ብላችሁ ማንም ቢሆን ሰላም የለውም። ማንም ባለትዳር ሁልጊዜ ሰላም ፍቅር አለ ማለት አይደለም። ያለመስማማት መገጫጨት ይኖራል። ከተቻለ ሁለት ባልና ሚስት ተነጋግረው ይፈታሉ። ከነሱ በላይ ከሆነ ደግሞ ቤተሰብ፣ ጓደኛ አለ። በጓደኛ አንቺ ታዲያ ምን ሆነሽ ነው ይሄ እንደዚህ አይነት አሳፋሪ ስራን የምትሰሪው ማለት ነው? ለማንኛውም አሁንም ወደ ቀልብሽን ተመለሺ። አሁንም አልረፈደብሽም። እንደዚህ አይነት ስራ ከምትሰሪ ካሜራ ደቅኜ ሁሉ ነገር ካልታየልኝ ከምትይ እውነቴን ነው ፈልገሽው ሳይሆን ቢኒ የ social media ሽቀላን የፈለግሽበት ነው የሚመስለው ማለት ነው። ልሸቅይበት የመጣሽ ነው የሚያስመስለው እና ከዛም አልፈሽ ከመሸቀልም አልፈሽ ደግሞ የሚያሳፍር ስራ ልጅሽን ነገ ተምራ ከጓደኞቿ አብራ ተሳስቃ ተጫውታ እንዳትገባ ነው እንድታፍር ነው ያደረግሻት ማለት ነው። የእውነት እኔ ልጃችሁ ናት ያሳዘነችኝ ማለት ነው። ልጃችሁ በጣም ታሳዝናለች። አላህዬ ያሳድግላችሁ። አሁንም አላህ ሰላሙን እርቁን አውርዶላችሁ አብራችሁ የምታሳድጓት አላህ ያድርጋችሁ። ብትታገሱ ጥሩ ነው። ቢኒም ወደ ራስ ተመልሰ ልብህን ደግሞ ለይቅርታ ብታዘጋጅ በጣም ደስ ይለኛል። ቢኒ ወንድሜ ልጅህን ብታሳድግ ያለፈው አልፏል እና ቀጣይ ጥሩ ህይወትን እንዲኖራችሁ ውስጥህን ለይቅርታ ብታዘጋጅ መልካም ነው ብዬ አስባለሁ። ሰላም።